በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። የሃይማኖታችን ሰሌዳ እናታችን ቅድስት ድንግል ማርያም ክብር ምስጋና ይግባት። እመቤታችን ቅድስት ድንግል ማርያም የአዳም ተስፋው አንቺ ነሽ ሲባል ሁለት ነገሮችን አንስቼ ትምህርቱን የዚህን ሀሳብ አቆማለሁ። የመጀመሪያው መቅደሊተ እጹብ የሆንሽለት አንቺ ነሽ፣ መከራ የምታቀይለት ማለት ነው። በዜና አበው መጽሐፍ እንዲህ የሚል ጽሑፍ አለ። እስመ ተስፋ ያቀልል ምንዳብያተ ብዙሃተ ወይናዝዞ ብዙሃ ይላል። ተስፋ ብዙ መከራን ያቀላል ይላል። ለምሳሌ የራበው ሰው ነገ ትበላለህ ሲሉት ረሃቡን ይረሳዋል። የቆሰለ ሰው ነገ ትድናለህ ሲሉት ይረሳዋል። የታሰረ ሰው አይዞ ነገ ትፈታለህ ሲሉት ደስ ይለዋል። አዳምም ቢራቆትም ልብስ ዘኢተአንመ የሚባል የሰው እጅ ያልሰራው የብርሃን ልብስ ክርስቶስን የምትወልድ ምናም አንቲ ዘእምኔኪ ለብሰ አማኑኤል ልብሰተ ሥጋ ዘኢይተረጎም። የሰው እጅ ያልሰራው አካላዊ ቃል ከአንቺ ስጋን የለበሰብሽ የሸማኔ ጉድጓድ አንቺ ነሽ ብሏታል ሊቁ። የሸማኔ ጉድጓድ ሰሪውን ከነስራው አንድ አድርጋ ትይዛለች። ሰሪውን ከነስራው፣ ሸማኔውንም ሸማቃውንም፣ ሀያውን ዓለም በእጁ የያዘውን ጌታ በማህፀኗ ወስና አማናዊ የሰው እጅ ያልሰራው የብርሃን ልብስ ታለብሰኛለች ብሎ ቅጠል ቆርጦ ሲለብስ ብርሃን ክርስቶስን ታለብሰኛለች ብሎ መከራው የቀለለለት፣ ረሃብ ሲደርስበት ህብስተ ሕይወት ክርስቶስን ወልዳ ታጠግበኛለች ብሎ መከራው የቀለለለት፣ በተጠማ ጊዜ ማየ ሕይወት ክርስቶስን አፈልቃ ታጠጣኛለች ብሎ መከራው የቀለለለት ይህ ነው። ስለዚህ መከራውን ገና 5000 ዘመን ሁሉ መከራው እንዲቀልለት የተደረገው በምንድን ነው? በእመቤታችን ተስፋነት ነው። ሁለተኛው ትምክህቱ የእመቤታችን ቤዛው እመቤታችን ነው ማለት የአዳም ቤዛው ድንግል ማርያም ናት ማለት ነው። ተስፋው ማለት የሚገርማችሁ ነገር ማስተዋል የሚጠበቅብን አዳም ራሱ ሲፈጠር፣ አዳም ሲፈጠር ራሱ እግዚአብሔር ለድንግል ማርያም ቀጠሮ እየሰጠው ነበር። ከታተመች ምድር ሲፈጥረው ከህቱም ድንግል ተወልጄ አድናለሁ ብሎ እመቤታችንን ቀጠሮ እየሰጠው ነው። የሚገባ ፀሐይ የምታወጣ ሰማይን ሲሰጠው ፀሐየ ጽድቅ ዘኢየዐርብ የሚባል እኔን የምታወጣ ምስራቅ እሰጥሃለሁ እያለው ነበረ። ምድርን ለታብቁል ምድር ዘርአ ዘይዘራእ በበጽጌሁ ብሎ በየወገኑ ዘርን ምድር ታብቅል ብሎ መሬትን እንድታበቅል አድርጎ ፍሬን ሲሰጠው ለጊዜው ማለዳ በልተው ማታ የሚርብ ፍሬ የምታበቅል ምድር እንካ፣ መጨረሻ ግን ፍሬ ሕይወት እኔን የምታበቅል ምድር እሰጥሃለሁ እያለ ቀጠሮ እየሰጠው ነበር። ባሕርን ሲፈጥር ለድንግል ማርያም ቀጠሮ ነበር። ሔዋን ስትፈጠር ለድንግል ማርያም ቀጠሮ ነበረች። ሔዋንን እግዚአብሔር ሲፈጥራት አንዲት አጥንት ወሰደ ይላል። ስጋ ወሰደ ግን አይልም። አንዲት አጥንት ወሰደ። አጥንት ነጭ ነው፣ ርሳት የለበትም፣ ፈሳሽ የለበትም። አጥንት ነጭ መሆኑ ምንድን ነው? ንጽሕት ጽድልት ቅድስት የሆነች መርገመ ስጋ መርገመ ነፍስ ያልወደቀባት ቡርክት ምድር የሆነች በንጽሐ ስጋ በንጽሐ ነፍስ በንጽሐ ሕሊና የሕሊና ትንታ እንኳን የሌለባት ጽሪት የሆነች ዘር አስቀርቼ በእሷ እፈውሳለሁ ሲለው ነበረ። ሔዋን ያላት ምንድን ነው? የሕያዋን እናት ማለት ሕያዋን የሚሆኑ እሞሙ ለኩሎሙ ሕያዋን የምትባል እሷን እሰጥሃለሁ ማለት ነው። አዳም እንዳንቀላፋ ሔዋንን የፈጠረለት አዳም በሞት በመርገም እንደሞተ እንዳንቀላፋ ሕይወቱ ድንግል ማርያም ስለምትፈጠር ነው። አባ ጊዮርጊስ በወደቅኩበት ተነሳው በራቅኩበት ቀረብኩ ይላል። ሴት አራቀችኝ፣ ሴት አቀረበችኝ ማለቱ ነው። ሴት አጠፋችኝ፣ ሴት አዳነችኝ ማለቱ ነው። መብል አጠፋኝ፣ መብል አቀረበኝ ማለቱ ነው። ሴት አጠፋችን ሔዋን፣ ሴት መለሰችን ድንግል ማርያም። መብል አጠፋን በለስ፣ መብል መለሰን ስጋው ደሙ። ለዚህ ሁሉ ደግሞ መፍሪት ለእንተ ኢትበላዕ ድንግል ማርያም ናት። መሶበ ወርቃችን እመቤታችን ናት። ስለዚህ ለራቡ መሶበ ወርቅ እመቤታችን ያይ ነበር፣ ለጨለማው ምስራቅ ድንግል ማርያምን ያይ ነበረ። ይህንን ለእርቃኑ ምናም የምትባል እመቤታችን የሰው እጅ ያልሰራው የብርሃን ልብስ ክርስቶስን የምትሰጥ እመቤታችን ያያት ነበርና ለዚህ ነበር ፍጥረት ሲፈጠር ራሱ ለእመቤታችን ቀጠሮ ነበረ። ቅዱስ ያሬድ ይህን ሲናገር በጽሐ ሰናይ ወአልጸቀ ዘመን ይላል። እነሆ ዘመኑ ደረሰ፣ ቀጠሮው ደረሰ፣ በጎ ነገርም መጣ ይላል። ቀጠሮ ምንድን ነው? ፍጥረት ሲፈጠር ለድንግል ማርያም ቀጠሮ ነበርና አሁን እሷ ተወልዳ መቅደስ ስትገባ ቀጠሯችን ደረሰ ብሎ ይናገራል። ቤዛዊተ ዓለም መባሏን ልንገራችሁ። እመቤታችን ቅድስት ድንግል ማርያም ቤዛው ናት። ለዚህ ነው ተስፋው የተባለች። ለምሳሌ በሔዋን ንጽሕና እንዳይመካ ንጽሕናዋ ፈርሷል። ጾመኛ ናት ብሎ እንዳይመካባት እበላ በላ ብላለች። በዓይኗ እንዳይመካ ጎምጅቷል። በድንግልናዋ እንዳይመካ ፈርሷል። በንጽሕናዋ እንዳይመካ ጎስቁሏል። ንዴተ ህላዌ ገጥሟታል። ስለዚህ ምን ይደረግ ነው? ማንን ነው ተስፋ የሚያደርገው ነው? እሺ እግዚአብሔርን ተስፋ ያደርጋል። ትክክል። እግዚአብሔር ተወልዶ የሚያድን ከሆነ እግዚአብሔር ከማን ይወለድ ነው? ሁላችንም እንደምናውቀው ትልቅ ሰው ሲመጣ ትልቅ ቤት ያስፈልጋል። ክቡር ሰው ሲመጣ ክቡር ቤት ያስፈልጋል። ንጹሕ እንግዳ ሲመጣ ንጹሕ ቤት ያስፈልጋል። ስለዚህ የሔዋን ዓይን ለአዳም ተስፋ አይሆነውም። የሔዋን እጅ ለአዳም ተስፋ አይሆነውም። የሔዋን ማኅፀን ለአዳም ተስፋ አይሆነውም። የሔዋን እግር ለአዳም ተስፋ አይሆነውም። በለስን ለመብላት ተመላልሳበታለችና። እጇን ተስፋ አያደርገውም፣ በለስን ቆርጣ በልታበታለችና። አፏን ተስፋ አያደርገውም፣ በለስን በልታበታለችና። ሕሊናዋን ተስፋ አያደርገውም፣ ጎስቁሏልና። ማንን ተስፋ ያድርግ ሲባል ቅድስት ድንግል ማርያም እግሯ የተቀደሰ፣ ዓይኗ የተቀደሰ ጽሪት ኩለንታኪ ሰናይት ይላታል ሰሎሞን። ሁለንተናሽ ያማረ ይላታል። ሰው በቃ ኃጢአት እንኳን ባይሰራ ቢያንስ በተግባር ቢያንስ በመናገር በሕሊናው የማይሰራ ግን የለም። የኃጢአት ደረጃ እንኳን እንደው ሶስት ደረጃ አለው ነው የሚሉት አባቶቻችን። ነቃ ሐልዮ አለ፣ ቁርጥ ሐልዮ አለ፣ ትንታ አለ። ትንታ የሚባለው ለምሳሌ እገሌን ልግደለው ይላል አንድ ሰው። በስመ አብ ወወልድ ወመንፈስ ቅዱስ ብሎ ሲያስወጣው ትንታ ይባላል። ወዲያው ሲያስወጣው ማለት ነው። ባደርገው ይሄ መከራ ይደርስብኛል፣ ብትወው ችግር አለብህ ብሎ ኃጢአቱን ሲተነትነው ኃጢአቱ ዕድሜ ያገኛልና ነቃ ሐልዮ ይባላል። ቁርጥ ሐልዮ የሚባለው ደግሞ ኃጢአቱን ለመስራት ወስኖ ጨርሶ ኃጢአቱን ሲሰራው ነው። ድንግል ማርያም ግን ትንታው እንኳን የሌለባት ንጽሕት አዳራሽ ናት። ስለዚህ እግዚአብሔር ተወልዶ ሊያድነን ሲመጣ ለክቡር እንግዳ ክቡር ቤት ያስፈልጋልና እግዚአብሔርን የምናስተናግድበት ቤት አልነበረንም። ታዲያ ከሔዋን ቤት እንዳናስተናግደው ጉስቁልና ነበርና በእናቴ በልጄ በልጅ ልጄ በእሷ ንጽሕት አዳራሽ በሆነች በቅድስት ድንግል ማርያም በእሷ አስተናግደዋለሁና ከእሷ ተወልዶ ያድነኛል ብሎ የእሷን ንጽሕና እያየ ተስፋ ያደርግ ነበር አዳም ማለት ነው። ለዚህ ነው ተመልከቱ፣ ሰማይ መንበሬ ወምድርኒ መከየደ እገሬ አይኑ ቤተ ተሐንጹ ለማኅደሬ። ቤት ሰማይ መንበሬ ነው፣ ምድር የእግሬ መረገጫ ናት። ለእኔ ምን አይነት ቤት ትሰሩልኛላችሁ አለ። ከሔዋን ቤት አናሳድረው፣ ከአዳም ቤት አናሳድረው፣ ከማን ቤት አሳድሬ እግዚአብሔር ያድነኛል ይበል? ከድንግል ማርያም። ስለዚህ አባ ጊዮርጊስ ይህን ወሰደና ምን አለ? እግዚአብሔር ሰማይ መንበሬ ነው፣ ምድር መረገጫዬ ናት ብሏል። ታዲያ እግዚአብሔርን ከማን ቤት እናሳድረዋለን አለና ወማኅደሩሰ ለእግዚአብሔር አንቲ፣ የእግዚአብሔር ማደሪያው አንቺ ነሽ። ንዑ ናስተብጽዖሙ ለሐና ወለኢያቄም፣ ሐናና ኢያቄምን ኑና ድንቃቸው። ድንግል ማርያም ስትወለድ የንጹሕ የክርስቶስ አዳራሽ መሰረቷ ተጥሏልና ሐናና ኢያቄምን እናድንቅ። ሐና ኢያቄም በማኅፀን በመኝታ አንድ ሲሆኑ የመለኮት አዳራሽ መሰረቷ የተጣለው የዚያን ጊዜ ነው ይላል። ይችን አዳራሽ ከእግዚአብሔርን በእሱ አስተናግጄ ድናለሁ ብሎ ተስፋ ያደርጋት ነበርና ተስፋው መባሏ ለዚህ ነው። ስለዚህ ምን አለ? ተመልከቱ። በፈቃደ አቡሁ ወረደ ኀበ ማርያም ተአንገደ በድንግልና ንጹሕ እግዚአብሔር ተወልደ ይላል ቅዱስ ዲዮስቆሮስ። ይህ ማለት ምን ማለት ነው? ኀበ ማርያም ተአንገደ፣ ከሳራ ቤት አልተስተናገደም። ለምን? ለዚህ የሚበቃ ቤት ስለሌለ እግዚአብሔርን አስተናግዳ። ተመልከቱ፣ የመጨረሻም ነግራችሁ እስኪ አንድ ጥያቄ ልጠይቃችሁ። እግዚአብሔር ሰው እንዲሆን ሰው ያስፈልጋል አያስፈልግም? እስኪ ንገሩኝ። እግዚአብሔር ሰው የሚሆነው ከጅብ ነው? ከአውሬ ነው? ከበግ ነው? ከርግብ ነው? ከምንድን ነው? ከሰው ነው። ሰው ማለት ደግሞ ሰባቱ ባህሪያት የተስማሙለት ነው። ኃጢአት ከሰራ ከነፈገ ነምር ይባላል። ክፋት ካለው እባብ ይባላል።
ቂም የሚይዝ ከሆነ ቀበሮ ይባላል። ብዙ ነገር ሊባል ይችላል። ሰው ማለት ሰባቱ የተስማሙለት ነው። ሰባቱን አስማምታ የተገኘች ድንግል ማርያም ብቻ ናት። የአዳም ጉስቁልና ነበረበት። ሰው እግዚአብሔርን ለማስተናገድ ሲያቅተው ሰው ይኸው ብላ ሰው ሁና በእግዚአብሔር ፊት የታየችልን እርሷ ስለሆነች ተስፋው እርሷ ናት። እኔማ ጎስቁያለሁ፣ ንጽሕት ልጅ አለችኝና ከእሷ ተወልዶ ያድነኛል ብሎ የእሷን ንጽሕና ያይ ነበርና ተስፋው አንቺ ነሽ መባሏ ለዚህ ነው። ስለዚህ ምን እንላታለን? ትምክህተ ዘመድነ፣ የባሕርያችን መመኪያ ሆይ ደስ ይበልሽ እንላታለን።